ሐምሌ 2 በሚመጣው ቁጣ የሰማይ እፎይታ። እግዚአብሔር ጻድቅ በመሆኑ መከራን ለሚያመጡባችሁ መከራን ይከፍላቸዋል። መከራን ለተቀበላችሁት ለእናንተም ሆነ ለእኛ ደግሞ ዕረፍት ይሰጠናል። ይህም የሚሆነው ጌታ ኢየሱስ በሚንበለበል እሳት ከኃያላን መላእክት ጋር ከሰማይ በሚገለጥበት ጊዜ ነው። በዚያ ጊዜ እግዚአብሔርን የማያውቁትንና ለጌታችንም ለኢየሱስ ወንጌል የማይታዘዙትን ይበቀላል። ሁለተኛ ተሰሎንቄ ምዕራፍ 1 ከቁጥር 6 እስከ 8። የእግዚአብሔር ትዕግስት የሚያበቃበት ጊዜ ይመጣል። እግዚአብሔር ሕዝቡ የተመደበላቸው ጊዜ እስኪያበቃና የተወሰነውም የሰማዕታቱ ቁጥር እስኪሞላ ድረስ የልጆቹን መሰቃየት ዝም ይላል። ያ ጊዜ ሲያበቃ ግን ቅዱስና ጻድቅ የሆነ በቀል ከሰማይ ይወርዳል። ዮሐንስ ራእይ ምዕራፍ 6 ቁጥር 11። ሕዝቡን ባስጨነቁት ሰዎች ላይ እግዚአብሔር የሚወስደው የበቀል እርምጃ በእኛ ዘንድ እንደ ዕረፍት መሆኑን አስተውሉ። እግዚአብሔር ጻድቅ በመሆኑ መከራን ለሚያመጡባችሁ መከራን ይከፍላቸዋል። መከራን ለተቀበላችሁት ለእናንተም ሆነ ለእኛ ደግሞ ዕረፍት ይሰጠናል። በሌላ አነጋገር መከራ በሚያመጡብን ሰዎች ላይ ያለው ፍርድ ለእኛ እንደ አንድ የጸጋ አይነት ነው። ፍርድን እንደ ጸጋ ሊያሳየን የሚችል እጅግ አስደናቂ የሆነ ስዕል ያለው ምናልባትም በዮሐንስ ራእይ ምዕራፍ 18 ላይ ስለ ባቢሎን መጥፋት ሲናገር ነው። በውድመቷ ጊዜ ታላቅ ድምፅ ከሰማይ እንዲህ ሲል ጮኸ፣ ሰማይ ሆይ በእርሷ ላይ ሐሴት አድርግ፣ ቅዱሳን ሐዋርያትና ነቢያትም ሐሴት አድርጉ፣ በእናንተ ላይ ባደረሰችው ነገር እግዚአብሔር ፈርዶባታልና። ዮሐንስ ራእይ ምዕራፍ 18 ቁጥር 20። ያን ጊዜ ብዙ ሕዝብ እንዲህ ሲሉ ይሰማል፣ ሃሌሉያ! ማዳን ክብርና ኃይል የአምላካችን ነው። ፍርዱ እውነትና ጽድቅ ነው። በዝሙቷ ምድርን ያረከሰችውን ታላቂቱን አመንዝራ ፈርዶባታል፣ ስለ አገልጋዮቹም ደም ተበቅሏታል። ዮሐንስ ራእይ ምዕራፍ 19 ከቁጥር 1 እስከ 2። ይህ የምሕረት ዘመን አብቅቶ የእግዚአብሔር ትዕግሥትና የበዛ ታጋሽነቱ ሲያልፍ፣ ጽዋውም ሲሞላና በእግዚአብሔር ሕዝብ ጠላቶች ላይ ፍርድ ሲመጣ ቅዱሳን የአምላካቸውን ፍትሕ አይቃወሙም፣ የድርጊቱንም ትክክለኝነት ያውጃሉ። ይህ ማለት ንስሐ የማይገቡ ሰዎች የመጨረሻ ጥፋት ለእግዚአብሔር ሕዝብ እንደ መከራ ሆኖ አይሰማቸውም ማለት ነው። የሌሎች ንስሐ ለመግባት ፈቃደኛ አለመሆን የቅዱሳንን ፍቅር አይከለክልም፣ አያግትም። ሲኦል መንግሥተ ሰማይን ሊያስፈራራና ሊያስጨንቅ ከቶ አይቻለውም። የእግዚአብሔር ፍርድ ይጸድቃል፣ ትክክለኝነቱም ይታወጃል። የእውነትና ጽድቅ ትክክለኝነት መታወጁ ለጻድቃን ታላቅ ጸጋ ይሆንላቸዋል።